ጻድቁ አቡነ ዜና ማርቆስ ዕረፍታቸው ነው። የጻድቁ የዕረፍታቸው መታሰቢያ በዓልም በየዓመቱ ታኅሳስ 3 በሰሜን ሸዋ ሀገረ ስብከት ስር በሚገኘው ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም በታላቅ ድምቀት ይከበራል። ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም በሞረትና ጅሩ ወረዳ ከእነዋሪ ከተማ በግምት 10 ኪሎ ሜትር ርቀት ላይ የሚገኝ እጅግ ጥንታዊ ታሪካዊ የበረከት የቅድስና ስፍራ ነው። በጻድቁ አቡነ ዜና ማርቆስ የተገደመ፣ በጸሎትና ተጋድሏቸው የከበረ፣ በሰማይ ጠቀስ ዕድሜ ጠገብ ዛፎችና በታሪካዊ ቋጥኞች የተከበበ፣ ለጸሎት፣ ለአርምሞ፣ ለፍጹም ምናኔና ብህትውና የተመቸ፣ የተፈጥሮን ግርማን የተቸረ የቅዱሳን መገኛ። በዚህ ገዳም ውስጥ አጣብቂኝ የሚባል ቦታ የሚገኝ ሲሆን ይህ ቦታ ጻድቁ አቡነ ዜና ማርቆስና ጻድቁ አቡነ ተክለ ሃይማኖት በወቅቱ የነበረው ገዢ በሰራዊቱ ባስከበባቸው ጊዜ በአቡነ ዜና ማርቆስ ትእዛዝ ገደሉ ሶስት ቦታ ተሰንጥቆ የተሰወሩበት እንዲሁም ጠላት ከነሰራዊቱ የሰመጠበት እንደሆነ ገድላቸው ይናገራል። ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም እልፎች የተፈወሱበት፣ ድንቅን የሚያደርግ ታሪክ የሚነገርለት ፈዋሽ ጸበልም መገኛ ነው። የበርካታ መናንያን በዓት፣ የሊቃውንት መፍለቂያ፣ ለምዕመናን የነፍስ ድህነት ማግኛ፣ ከዓለም ውጣ ውረድ መሸሻ ፍጹም የቅድስና ገዳም ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም። በየዓመቱ ታኅሳስ 3 የጻድቁ አቡነ ዜና ማርቆስ የዕረፍታቸው መታሰቢያ በዓል በዚሁ ታላቅ የቅድስና ገዳም ብፁዓን ሊቃነ ጳጳሳት፣ መምህራነ ወንጌልና ዘማሪያን፣ ሊቃውንተ ቤተ ክርስቲያን፣ እጅግ በርካታ ቁጥር ያላቸው ምዕመናን በተገኙበት በድምቀት ይከበራል። ታኅሳስ 3 ቀን 2017 ዓመተ ምህረት በዓሉን በተለመደው ድምቀት በአብሮነት ለማክበር ገዳሙ ቅድመ ዝግጅቱን አጠናቋል። የጻድቁ ወዳጆች መላው ሕዝበ ክርስቲያን ከዋዜማ ጀምሮ በገዳሙ በመገኘት በዓሉን በማክበር የጻድቁ በረከት ተካፋይ ትሆኑ ዘንድ ገዳማውያኑ መልእክታቸውን ያስተላልፋሉ።
ውስተ ቤተ እግዚአብሔር አስተርአያ መልአክ ዘኢኮነ ዘኢኮነ ከመ ቀዲሙ ኢኮነ።
ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም።
ከመ ቀዲሙ